ሎዛ የቴሌቪዥን ፕሮግራም ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁን ዝግጅቱን ጀምሯል። ጤና ይስጥልኝ ክቡራንና ክቡራት የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? የእግዚአብሔር አምላካችን ጸጋና ባርኮት በነገር ሁሉ በያላችሁበት ከእናንተ ጋር ይሆን ዘንድ መልካም ምኞታችን ጸሎታችን ነው። እንደ ወትሮም ለዛሬ ከቅዱሱ ከእግዚአብሔር ቃል እንማማራለን። መጋቢ ጌታሁን ታደሰ የእግዚአብሔርን ቃል ሊያካፍለን ዝግጁ ነው። ከእሱ ጋር ቀሪውን ጊዜ እናሳልፋለን። ጌታ ጊዜያችንን ይባርክልን።
ምንደላው ለእርሱ ምን ደስ አሰኘው? የመስቀል ላይ ጣሩ እንደምን ማቀቀ፣ አይ ፍቅር መሆኑ ሞተ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬ እንደ ወትሮ ሁሉ ከእናንተ ጋር በአንድ ርዕሰ ጉዳይ ላይ የእግዚአብሔርን ቃል እንድንከፋፈል እፈልጋለሁ። ጊዜ ወስዳችሁ እንድታዳምጡኝ በብዙ ፍቅርና አክብሮት እጋብዛችኋለሁ። ከዛ በፊት ግን ከዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 እንደ መነሻ እንዲሆነን ማንበብ እፈልጋለሁ። ምን ይላል ሲጀምር? ሙሴ በምድረ በዳ እባብን እንደሰቀለ ይላል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ይላል። ደግሜ አነበዋለሁ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ክርስቶስ ማለት ነው ሊሰቀል ይገባዋል ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15። እንግዲህ ሊሰቀል ይገባዋል ይላል። ክርስቶስ ስለመሰቀሉ ነው የሚያወራው። የክርስቶስን ስቅለት ነው ይሄ ክፍል የሚናገረው። ግን ክርስቶስ ለምን ተሰቀለ? ክርስቶስ የተሰቀለበት ዋና አጀንዳ ምንድን ነው? አንዳንድ ጊዜ ሰዎች የክርስቶስን የስቅለት መታሰቢያ ሲያከብሩ በዓሉን ብቻ ወይም መታሰቢያውን ብቻ ላዩን ብቻ አስበው ማለፍ የሚያልፉበት አጋጣሚ እንዳለ አያለው። ዋና አጀንዳውን ሲስቱት እመለከታለሁ። የትንሣኤውን በዓል ሲከበር እንደምታውቁት የፋሲካ በዓል ሲከበር የክርስቶስ ኢየሱስ የትንሣኤው ምስጢር በዋናነት ሲጎላ ሲደምቅ ሲነገር አይታይም። ከዛ ይልቅ በዓሉ፣ የሚበላው ምግብ፣ በቤት ዘመድ መካከል ያለው ደስታ እሱ በጣም ሲጮህ፣ ሚዲያዎችም ለዛ ብቻ cover ሲሰጡና ክርስቶስ ኢየሱስ የተነሳበት ዋና አጀንዳ የተነሳበት የፋሲካ ወይም የትንሣኤው ትርጉምና ተልእኮ ሲድበሰበስና ሲዋጥ አያለሁ። ከዛም ደግሞ ባለፈ የክርስቶስ ጣር፣ የክርስቶስ የመስቀል ላይ ስራ፣ ክርስቶስ ኢየሱስ በመስቀል ላይ ለሰው ልጆች ያደረገው ዋና ተልእኮ ተድበስብሶ በዓል ብቻ ሆኖ ሲቀር እናያለን። የመስቀል በዓላት ይከበራሉ። አንዳንዴ ግን በጣም ይጮሃል። ንግግሩ መብሉ ላይ ይሆናል። ንግግሩ ማህበረሰቡ ላይ ይሆናል። ንግግሩ ባህልና ትውፊቱ ላይ ብቻ ይሆንና ዋናው ተልእኮ ተድበስብሶ ያልፋል። ወገኖቼ ክርስቶስ ለምን ተሰቀለ? የክርስቶስ ኢየሱስ የመስቀል ምስጢር ምንድን ነው? ያንን መቆፈር ያስፈልጋል። ያንን ማወቅና ለዛ ደግሞ ምላሽ መስጠት ያስፈልጋል። ክርስቶስ ኢየሱስ ለምን እኮ ለምን ተሰቀለ? መቼም ክርስቶስ ጌታ ምንም አይነት በደል እንደሌለበት፣ ወንጀለኛ እንዳልሆነ፣ ወንጀልም ሰርቶ ደግሞ በራሱ መስቀል ላይ እንዳልወጣ መጽሐፍ ይመሰክራሉ። የእኛም ሕሊና ይመሰክረዋል። ታሪክም የሚመሰክረውና የሚዘክረው ነገር ነው። ምንም አይነት ጥፋት አልሰራም። ወንጀለኛ አይደለም ክርስቶስ። ግን ስለምንድን ነው በመስቀል ላይ የወጣው የሚለውን ማወቅና መፈለግ ያስፈልጋል ማለት ነው። ለዚህ ደግሞ በርካታ ማሳያዎችን ከመጽሐፍ ቅዱስ ምስክሮችን ማቅረብ እንችላለን። ለምሳሌ ነገስታት መስክረውለታል። ክርስቶስ ኢየሱስ በወቅቱ የነበሩ ገዢዎች፣ ፍርድ የሚሰጡ እነሆ የፍርድ ወንበር ያላቸው ሰዎችን ወደ እስር ቤት የሚልኩ ከዛም የሚፈቱ፣ ልክ ነው ልክ አይደለም የሚሉ፣ በደል የለበትም አለበት የሚሉ፣ ይገደል ይሙት ይዳን የሚሉ ገዢዎች ክርስቶስ ኢየሱስ ምንም አይነት ወንጀል እንዳልሰራ መስክረዋል። መቼ መጽሐፍ ቅዱስን የማቴዎስ ወንጌል ምዕራፍ 27 ቁጥር 24ን ስናነብ ጲላጦስን እናገኘዋለን። ጲላጦስ ፊት ክርስቶስ ኢየሱስ እንዴት እንደቀረበ፣ እንዴት ደግሞ አንዴ እያስፈራራ አንዴም ደግሞ ብልጠትና ምርመራዊ በሆነ መንገድ ሲመረምረው እንመለከታለን። መጨረሻ የደረሰበት conclusion ምን ነበር? መጨረሻ ጲላጦስ ምንድን ነው ያለው? ግልጽ ነው።
ይሄ ኢየሱስ ምንም አይነት ወንጀል እንዳልሰራ በድብቅ አይደለም፣ በልቡ ውስጥ አይደለም፣ ህዝቡ ሁሉ በተሰበሰበበት ምንድን ነው የመሰከረው? ማቴዎስ ወንጌል ምዕራፍ 27 ቁጥር 24 ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ አለ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በህዝቡ ሁሉ ፊት እጁን ታጠበ ነው የሚለው። ይሄ ሰው በደል የለበትም ብቻ አይደለም ያለው፣ ይህ ከዚህ ጻድቅ ሰው ብሎታል። አየ ጲላጦስ አሕዛብ ነው፣ ግን በዛን ጊዜ ባደረገው እንቅስቃሴና ምርመራ ይሄ ሰው ጻድቅ ነው፣ ምንም አይነት ወንጀል የለበትም አለ። ነገሩ እንዳያችሁት ተገፋ፣ ወደ ስቅላት ተሄደ፣ ክርስቶስ ተሰቀለ። ወንጀል የለበትም ጻድቅ ነው ብለው ነገስታት መስክረውለታል። እኮ ለምን ተሰቀለታል? እኮ ለምን መስቀል ላይ ወጣ? እኮ ለምን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ? እኮ ለምን ቃተተ? ኢየሱስ ወንጀል የለበትም አሉት። የመጨረሻ ውሳኔ የሚሰጡ አካላት መርምረውት ወንጀል የለበትም እሱ ጻድቅ ነው ብለው መስክረውለታል። ነገስታቶች ብቻ አይደለም፣ ሚስቶቻቸው፣ ቀዳማዊ እመቤቶች፣ በአሁን ቋንቋ ቀዳማዊ እመቤቶች ክርስቶስ ኢየሱስ በደል ያልሰራ ጌታ እንደሆነ መስክረዋል። የጲላጦስ ሚስት በጲላጦስ የፍርድ ወንበር ፊት ቆሞ እያለ የማቴዎስ ወንጌል ምዕራፍ 27 ቁጥር 19 ላይ ማለት ነው፣ እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ስለ ክርስቶስ ማለት ነው ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። በዚያ ሰው አይደለም መጽሐፉ የሚለው፣ በዚያ ጻድቅ ሰው። ነገስታት መስክረዋል ጻድቅ ነው ብለው። ቀዳማዊ እመቤቶችም ህልም አይቻለሁ፣ ያ ሰው ጻድቅ ነው፣ ምንም እንዳታረግበት፣ እጅን እንዳታስገባ፣ ንጹህ ነው እሱ፣ ጻድቅ ነው እሱ ክርስቶስ ብላ መስክራለች። የጲላጦስ ሚስት ሁላችሁም እንደምታውቁት ይሁዳ ነው ክርስቶስ ኢየሱስን አሳልፎ የሰጠው በብር። መጨረሻ ሁሉ እንዳለቀ ባየ ጊዜ፣ ታልፎ እንደተሰጠ ባየ ጊዜ ምን ተናግሮ ሞተ? በብዙ ቁጭትና ጸጸት የመጨረሻው የስትንፋሱ ቃል ይሁዳ ምን ነበር? መጽሐፉ clearly ያስቀምጠዋል። እነሆ የማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ ለሽማግሌዎቹም ገንዘቡን መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ ነው ቃሉ የሚለው። አያችሁ፣ ይሁዳ ክርስቶስ ኢየሱስን በደንብ ያውቀዋል። በገንዘብ ተታሎ ያንን ወንጀል ሰርቷል። ለመጨረሻ ሊሞት ሲል፣ ራሱን ሊገድል ሲል በመጨረሻ ከአፉ ያወጣው ቃል ምንድን ነው? ንጹሕ ደም አሳልፌ በመስጠቴ በደልኩ ነው ያለው። ክርስቶስ ንጹሕ ደም ነው፣ ጻድቅ ነው፣ ንጹሕ ነው፣ ወንጀል የለበትም ነው ያለው። ለምን ተሰቀለ ታዲያ? ወንጀል ከሌለበት፣ ይሄን ደግሞ ነገስታቶች ካረጋገጡ፣ ቀዳማዊ እመቤቶች ካረጋገጡ፣ አሳልፎ የሰጡት የቀድሞ ወዳጆቹ እንኳን ሳይቀሩ ካረጋገጡ፣ እንኪያስ ክርስቶስ ኢየሱስ ለምን ተሰቀለ? ይህንን ጥያቄ በሚገባ ማሰላሰል፣ ማውጣት፣ ማውረድ፣ እውነቱን ፈልጎ ማግኘት፣ ለዛ ምላሽ መስጠት ያስፈልጋል ወገኖቼ። በእርግጥ እነኚህ ሰዎች ብቻ እኮ አይደሉም፣ ወንበዴዎች፣ ሌባዎች፣ አስቸጋሪዎች፣ እነሆ ፍርዳቸውን አምኖ የተቀበሉ ሰዎች እንኳን ሳይቀር ክርስቶስ ኢየሱስ ወንጀል ያልሰራ ጌታ እንደሆነ በአደባባይ እንደመሰከሩለት መጽሐፍ ቅዱስ ይነግረናል። ምክንያቱም የሉቃስ ወንጌል ምዕራፍ 23 ከቁጥር 39 እስከ 40 ስንመለከት ክርስቶስ ኢየሱስ በተሰቀለ ጊዜ በግራና በቀኝ የተሰቀሉ ሰዎች እንዳሉ እናውቃለን። አንደኛው ገና እልህ አልለቀቀውም። በመስቀል ላይም ተሰቅሎ ከክርስቶስ ጎን በሞትና በእሱ መካከል ምናልባትም አንድ እርምጃ ቀርቶ ሕይወቱ ሊያልፍ ጥቂት ቀርቶ እያለ ገና እልህኝነቱ አልለቀቀውም። ገና ግፍ መስራቱ አልለቀቀውም። ንስሐ የመግባት ዝንባሌ አታዩበትም። ክርስቶስን በዛ ጣር ውስጥ እንኳን እያለ ዞር ብሎ ሊሰድበው ይሞክራል። አንተ የአይሁድ ንጉሥ ከሆንክ አንተንም እኛንም እስቲ አድነን እያለ የማላገጥና የመሳደብ ነገር ሲናገር ታያላችሁ። ነገር ግን በአንደኛው ጎን የተሰቀለው ሰው ግን የዛ ሰው መንፈስ የለውም። አንድ ነገር አስታውሷል፣ አንድ ነገር አስተውሏል። የሆነው ነገር በደንብ የገባው ይመስላል። የሚገርም ቃል ካፉ ሲያወጣ እናያለን። የዚህን ሰው ቃል ላንብብላችሁ። ልክ ሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ምን ይላል? ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስን አድራጊዎችም አንዱ አንተስ ክርስቶስን ትሳደባለህን? ራስንም እኛንም አድን ብሎ ሰደበው። ይቅርታ ደግሜ ላንብበው ይሄን ክፍል። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል አንደኛው። ሁለተኛው ግን መልሶ ይላል ቃሉ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? አሻግሮ ነው የሚለው። ልብ በሉ። አትፈራምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው ካለ በኋላ ይሄ ግን አለ፣ ወደ መሃል እያመለከተ ይሄ ግን ምንም ክፋት አላደረገም ብሎ ገሰጸው ይላል። ልብ በሉ። አንደኛው ይሳደባል፣ ይሄኛው ግን አንተ ምን ማለት ነው? ለምንድን ነው የምትሳደበው? እኛ ቢፈረድብን ይገባናል። ወንጀል ሰርተን ነው፣ ሞታችን ልክ ነው። በዚህ ምንም ግልጽ ነው። እኛ ቢፈረድብን ፍርዳችን ትክክል ነው። ብንሰቀል ብንሞት ይገባናል። ወንጀለኞች ነን፣ አጥፍተናል፣ ተመስክሮብናል፣ እኛም እናምናለን። ይሄ ግን ንጹሕ ነው። ይሄ ግን በደል የለውም። አያችሁ፣ ክፉዎችና ወንበዴዎች ሳይቀር ክርስቶስ ኢየሱስ ንጹሕ ነው ብለውታል፣ ግን ተሰቀለ። ነገስታት ጻድቅ ነው ብለውታል፣ ግን ተሰቀለ። ቀዳማዊ እመቤቶች ንጹሕ ነው ብለውታል፣ ግን ተሰቀለ። አሳልፈው የሰጡት እንኳን ሳይቀሩ ንጹሕ ነው ብለውታል፣ ግን መስቀል ላይ ዋለ። ለምን ወገኖቼ? ይህንን መመለስ ነው ያለብን። እሱ ንጹሕ ኃጢአት የማያውቅ ከኃጢአት በስተቀረ ነው መጽሐፍ የሚለው፣ እንደኛ የተፈተነ ከነገስታት እስከ ተራ ሰው የመሰከሩለት ነው። መቼም አቅም አንሶት ነው አንልም። ክርስቶስ ኢየሱስ የተያዘው በወቅቱ ኃያላን ሰዎች መጥተው ተሰብስበው በአንዴ ስለያዙት ነው እንደማንል ግልጽ ነው። እሱ ግልጽ ነው፣ በጣም ግልጽ ነው። እነሆ ጴጥሮስ እንኳን ያንን የዛን ሰው ጆሮ በቆረጠ ጊዜ በጣም በግልጽ አስቀምጧል። እኔ እኮ አቅም አንሶኝ አይደለም፣ አባቴን ይሄን ያህል መላእክት ላክልኝ ቢለው ይልክልኛል። የመጽሐፍት ቃል ይፈጸም ዘንድ ግን ይሆናል። ተው ሰይፍህን መልስ ወደ ሰገባው፣ በሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ የዛን ሰው ጆሮ የፈወሰ ጌታ ነው። የአቅም ችግር የለም። አቅምና ጉልበት ያለው መለኮት የሆነ ጌታ የሆነ ሁሉን ማድረግ የሚችል መፍጠር፣ መግደል፣ ማዳን፣ ማውጣት፣ መሻር፣ መሾም የሚችል ጌታ ነው እሱ። ነገር ግን ስለምን የሁሉ ኃይል እያለው ስለምን ተሰቀለ? ስለምን ሞተ? ስለምን በመስቀል ላይ ተሰቀለ ክርስቶስ? ይህንን ታሪክ ማድበስበስ ግፍ ነው። የዚህን ታሪክ በበዓል ውስጥ ብቻ አስታኮ በዓሉን ብቻ አድምቆና አጯጩሆ የመስቀሉንና የትንሣኤውን ታሪክ አድበስብሶ ለማለፍ መሞከር ብዙ ኪሳራ አለው። ብዙ ወደኋላ መጎተት አለው። ወደ ሲኦል መውረድ አለው። ወገኖቼ እነሆ ክርስቶስ ኢየሱስ የተሰቀለበትን ዋና አጀንዳ ስናይ ምክንያቱ እኛ ነን። እኛ ነን ምክንያቶቹ እኛ ነን። ክርስቶስ ኢየሱስ የተሰቀለው ስለኛ በደልና ኃጢአት ነው። አዳምና ሔዋን በመስቀል ነው በገነት በሰይጣን በመታላቸው ምክንያት ሞት ወደ ዓለም እንዴት እንደገባ መጽሐፍ ያስረዳናል። እኛ በደለኞች በመሆናችን ከሞት እኛን ያድን ዘንድ የእኛን ኃጢአት ተሸክሞ እሱ በመስቀል ላይ ዋለ። ምክንያቱ እኔና አንተን፣ እሱማ ጻድቅ ነው፣ እሱማ ወንጀል የለበትም። ወንጀል እንደሌለበትማ ከላይ እስከታች መስክረውለታል። ለምን ተሰቀለ? ምክንያቱ እኔ፣ ምክንያቱ አንተ፣ አንተን ነፃ ሊያደርግህ፣ አንተን ሰው ሊያደርግህ፣ አንተን ሕይወት ሊሰጥህ፣ አንተን ወደ እግዚአብሔር መንግሥት ሊያፈልስህና የተከፈተ በር ሊሰጥህ እሱ ስለ አንተ ምትክ ሆኖ ኃጢአት ሆኖ በመስቀል ላይ ተሰቀለ። ያንን እውነት መያዝ ያስፈልጋል። ለዛ መኖር ያስፈልጋል። ክርስቶስ ኢየሱስ የተሰቀለው ለኔ ነው ብሎ መመስከር ነው። ትክክለኛ የክርስቶስ የመስቀሉን አጀንዳ ገባው ሰው የሚባለው ያንን ሲያጣጥም፣ ዓላማው ሲገባው፣ እኔ ነፃ ሊያደርገኝ ነው ክርስቶስ በመስቀል ላይ የጮኸው ኤሎሂ ኤሎሂ ያለው የሚለው የሚገባው ይሄንን መልስ ሲሰጥ ነው ወገኖቼ። ስለዚህ የእግዚአብሔር ቃል ኢየሱስ ክርስቶስ የተሰቀለበትን ዋና አጀንዳ አስቀምጦልናል። ሶስት መሰረታዊ ነገሮችን ልናገርና ልጨርስ። የመጀመሪያው ክርስቶስ የተሰቀለበት ዋና አጀንዳ የዘላለም ሕይወት እኛ እንወርስ ዘንድ ነው። የዘላለም ሕይወት ተቋዳሽ እንሆን ዘንድ ነው። የዚህ ምድር ላይፋችን አንድ ቀን ያበቃል። ሀብት ቢኖረን፣ የተማርን የተመራመርን ብንሆን፣ በጣም እድሜ የጠገብን ብንሆን አንድ ቀን ሞት ይመጣል። አንድ ቀን ወደ ቤታችን ይገባል። ሕይወት አለ በሰማይ። ነገር ግን መኖሪያችን የዘላለም ጥፋት እንዳይሆን፣ ሲኦል እንዳይሆን ወደ እግዚአብሔር መንግሥት እንገባ ዘንድ ክርስቶስ ኢየሱስ ስለኛ ተሰቀለ። የእኛን ኃጢአት ተሸክሞ እኛ ነፃ ሆነን ያለ ክስ እንኖር ዘንድ ክርስቶስ ስለኛ ተሰቀለ። ይህንን ቅድም ያነበብኩላችሁ ክፍል በግልጽ አስቀምጦታል። ምን ብሎ? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ ክርስቶስ ኢየሱስ ጌታ ነው ብሎ የሚያምን ሁሉ፣ የተሰቀለው ለእኔ ነው ብሎ የሚያምን ሁሉ የዘላለም ሕይወት ይወርስ ዘንድ ክርስቶስ ኢየሱስ ስለኛ ተሰቀለ።
ሙሴ በምድረ በዳ እባብን እንደሰቀለ እስራኤላውያንን ይፈወሱ ዘንድ እሱን ያዩ እንዲፈወሱ እባብን ልክ እንደሰቀለ ያ ክርስቶስ የሰው ልጅ ንጹሕ ጌታ ነገስታት ምንም በደል የለበትም ብለውት ወደ መስቀል ላይ የሄደው ያ ጌታ እኔ እናንተ የዘላለም ሕይወት እንወርስ ዘንድ እርሱ ስለኛ ተሰቀለ። ስለዚህ ክርስቶስ ኢየሱስ የተሰቀለበት ዋና አጀንዳ በየዓመቱ የሆነ በዓል እንድናከብር፣ የሆነ ፌሽታ እንድናዘጋጅ፣ ዘመዳ ዘመድ ተጠራርተን በዓል እንድናከብር አይደለም ዓላማው፣ አይደለም ዓላማው። ዓላማው ሕይወት ነው። ያውም የዘላለም ሕይወት እንወርስ ዘንድ ነው ክርስቶስ ስለኛ የተሰቀለው። ስለዚህ ለዚህ ምላሽ መስጠት ያስፈልጋል። ጌታዬ ስለኔ ሞተሃል፣ ወደ ሕይወቴ ጋብዝሃለሁ፣ እኔን ወደ እግዚአብሔር መንግስት እገባ ዘንድ ስለኔ ተሰቀልክ ብሎ ማመን አምኖ መከተል ያስፈልጋል። እውነተኛ ምላሽ ያ ነው። ለዛ ግን ምላሽ አለመስጠት የክርስቶስን መስቀል ማክፋፋት ነው፣ ማድበስበስ ነው። ወገኖቼ ክርስቶስ ኢየሱስ የተሰቀለው እኛን ሰው ለማድረግ ነው። እኛን ወደ እግዚአብሔር መንግስት ለማስገባት ነው። እኛ በዚህ ምድር ደስ ብሎን እንኖር ዘንድ ሕይወትን ሊሰጠን ክርስቶስ ስለኛ ሞቷል፣ ስለኛ ተሰቅሏል የሚለው የመጀመሪያው መልእክቴ ነው። ሁለተኛው ከሰይጣን ኃይል ነፃ ሆነን ተዘልለን እንኖር ዘንድ ነው። ወገኖቼ ሰይጣን እንዳለ ብዙዎቻችሁ የምታውቁ ይመስለኛል። ሰይጣን የማንም ቤት የማመስ አቅም አለው። Resist የምናደርገው አንድ ያሸነፈው ኃይል እንዳለ ሲገባን ብቻ ነው። ክርስቶስ ኢየሱስ የሞትን መውጊያ የሰበረ፣ የሰይጣንን የስራውን ኃይል ያፈራረሰ ከክርስቶስ ኢየሱስ በቀር በሰማይ በምድር የለም። መላእክቶች ቢሆኑ ሰይጣንን resist አያደርጉትም። ብቸኛ ጌታ፣ ብቸኛ ጌታ፣ ብቸኛ አዳኝ ሰይጣንን ያፈራረሰ ስራውን እነሆ ስራውን ሁሉ ያፈራረሰ ከክርስቶስ ኢየሱስ በቀር ማንም የለም። ሰው ክርስቶስን ሲጋብዝ ወደ ህይወቱ የዘላለም ህይወት ብቻ አይደለም የሚያገኘው። በዚህ ምድር ላይ የትኛውንም ጥንቆላ የማፈራረስ የመናፍስትን ተጽዕኖ ሰብሮ የመሄድ አቅምና ጉልበት ያገኛል ማለት ነው። ምክንያቱም አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ሲናገር ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ክርስቶስ በስጋ ተገለጠ ይላል። ስለዚህ ክርስቶስ ኢየሱስ ወደዚህ ምድር የመጣው አንዱ የዘላለም ሕይወት እንድናገኝ ብቻ ሳይሆን ወገኖቼ የዲያብሎስን ስራ ሊያፈርስ ነው። ሰው ክርስቶስን ወደ ሕይወቱ ከጋበዘ መተት በቤቱ ላይ አይሰራም። ድብትርና ድግም፣ ጥንቆላና ውቃቢ በቤቱ ላይ አቅምና ብርታት የለውም። በሕይወቱ ላይ በንብረቱ ላይ ምንም አይነት ብርታትና አቅም የለውም። ስለዚህ ክርስቶስ ኢየሱስን ባልጋበዝንበት ሁኔታ የዘላለም ሕይወት የሚሰጠንን የተሰቀለልንን ክርስቶስ ወደ ጌታ ወደ ሕይወታችን ሳንጋብዝ በስሜት ብቻ፣ በሞራል ብቻ፣ በኃይል ብቻ ሰይጣንን አልፈራም፣ ጠንቋይን አልፈራም ብንል አይሆንም። ክርስቶስ ኢየሱስን በማመን ብቻ ነው ሰይጣንን ማፈራረስ፣ ስራውን ተልእኮውን አፈራርሰን የጥንቆላና የሟርትን መንፈስ ሰብረን መሄድ የምንችለው ክርስቶስ ኢየሱስ የሕይወታችን ጌታ ሲሆን ብቻ ነው። ክርስቶስ ጌታዬ ስንል ብቻ ነው። የመስቀሉን ስራ ስናምን ብቻ ነው። ይሄ ባልሆነበት ሁኔታ በስሜት ሰይጣንን ክጃለሁ ብንል ማንም ሰው ሊያድነን አይችልም። መላእክቶችና ቅዱሳን ሊያድኑን አይችሉም። ሰይጣንን ከሰይጣን ተገልለን ከሰይጣን ስራ ውጪ ሆነን ስራውን እያፈረስን በየቀኑ በድል መኖር ከፈለግን ክርስቶስን ወደ ሕይወታችን መጋበዝ አለብን ማለት ነው። በመጨረሻ ክርስቶስ ኢየሱስ የተሰቀለው የዘላለም ሕይወት እንድናገኝ ብቻ ሳይሆን የሰይጣንን ስራ እያፈረስን ደስ ብሎን በድል በዚህ ምድር ላይ እንድንኖር ብቻ ሳይሆን በኃጢአት ኃይል ላይ አቅምና ስልጣን አግኝተን በደስታ ይሄንን ዘመን እንድንኖርም ያግዘናል። አንዳንድ ጊዜ ሰይጣን ኃጢአት ኃይል እንዳለው ሰዎች የሚረሱ ይመስለኛል። በሞራል አይኖርም በዚህ ምድር ላይ። በዚህ ምድር ላይ ለመኖር ከዛሬ ጀምሮ መጠጥ አቆማለሁ ይላል አንዳንዱ። ነገር ግን 3 ወር ሄዶ ያው ይገባበታል። ሲጃራ አቁሜያለሁ ይላል። ነገር ግን ረጅም ርቀት ሳይሄድ ኃጢአት እኮ ኃይል አለው። እኛ ሳንፈልግ የሚያስገድድ ጉልበትና አቅም እኮ አለው። ያንን አቅም የምናገኘው ክርስቶስ ኢየሱስ ወደ ሕይወታችን ሲገባ ብቻ ነው። ሰው ክርስቶስን ወደ ሕይወቱ ካልጋበዘ በኃጢአት ላይ የበላይ መሆን አይችልም። በሰይጣን ላይ የበላይ መሆን አይችልም። ልክ ግን ክርስቶስን ወደ ሕይወታችን ስንጋብዝ ጸጋው ወደ ሕይወታችን ይመጣል። ኃይል ወደ ሕይወታችን ይመጣል። ኃጢአትን ተቋቁመን እንድናልፍ፣ በቅድስና እንድንኖር፣ ወስነን በጥሩና በጨዋ መንፈስ እንድንመላለስ አቅም የሚሆነን ክርስቶስን ወደ ሕይወታችን ስንጋብዝ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እነሆ ምን ይላል? ሰዎችን ሁሉ የሚያድን፣ ልብ በሉ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል ቲቶ ምዕራፍ 2 ከቁጥር 11 እስከ 13። ምንድነው ክፍሉ የሚለው? ባጭር ቃል ጸጋ ተገልጧል። ጸጋ ተገልጧል። ይሄ ጸጋ ደግሞ ዓለማዊ ምኞትን እንድንክድ አቅም ነው ነው የሚለው። ይሄ ዓለማዊ ምኞትን ሰው ክዶ በጽድቅ መመላለስ የሚችለው፣ ከሱስ ነፃ የሚሆነው፣ ከስካር ነፃ የሚሆነው፣ ከተበተበው አንዳች ኃይል ከማይፈልገው ነገር ነፃ ሆኖ ተዘልሎ አቅም አግኝቶ መኖር የሚችለው የክርስቶስ ኢየሱስ መንፈስ ወደ ሕይወቱ ሲገባ ክርስቶስን ሲጋብዝ ነው እንጂ በሞራል፣ በጉልበት፣ በኃይል፣ ጓደኛ በመቀየር፣ በሆነ technical በሆነ mechanism አይደለም። አትታለሉ። ሰው no ኃጢአት ኃይል አለው። ኃጢአት ሰዎችን ተብትቦ የመያዝ ጉልበት አለው። እንዳትወጣ እንደ ሰንሰለት በብረት ተብትቦ የማሰርና የማስቀመጥ ጉልበት አለው። ከዛ ጉልበት መንጭቀህ መውጣት የምትችለው፣ ነፃ ሆነህ አቅም አግኝተህ በኃጢአት ላይ እየፎከርክ መኖር የምትችለው ክርስቶስ ኢየሱስ ወደ ሕይወት ሲገባ ብቻ ነው። ስለዚህ ሰዎች ሆይ ይህንን ትምህርት ለመስማት እድል ያገኛችሁ በእግዚአብሔር ርኅራኄ እለምናችኋለሁ፣ በፍቅር እለምናችኋለሁ። ክርስቶስ ኢየሱስ የተሰቀለበትን ምስጢር ፈልጋችሁ አግኙ። እውነቱ እኛንን ክርስቶስን በመስቀል ላይ እንዲኖር ያደረግነው የእኛን ኃጢአት ተሸክሞ ነው ክርስቶስ ኢየሱስ በመስቀል ላይ የኖረው እንጂ ኃጢአትማ እንደሌለበት፣ ንጹሕማን ጌታ እንደሆነ፣ በደልማ የሌለበት አምላክ እንደሆነ ነገስታት መስክረዋል። ቀዳማዊ እመቤቶች መስክረውለታል። ሽፍቶች፣ ሌቦች ሳይቀሩ መስክረዋል። አሳልፎ የሰጡ መስክረዋል። ከጉልበትም አቅምና ጉልበት አለው። ምንም ነገር ማድረግ ይችላል። ነገር ግን እሱ ወደ መስቀል ሄደ። ወደ መስቀል ጣር ሞት ሄደ። ታዘዘ ለመስቀል ሞት። ምክንያት እኔና አንተ ነን። ምክንያት የኔና ያንተ በደል ነው። ምክንያት አዳምና ሔዋን የአዳም ዘርና የሔዋን ዘሮች ነን። ነገር ግን እኛ ነፃ ሆነን እንኖር ዘንድ እሱ በመስቀል ላይ ስለኛ ተሰቀለ። ስለዚህ ወገኖቼ የክርስቶስ ኢየሱስ መስቀል ሲነሳ መጀመሪያ ትዝ የሚለን በዓሉ፣ ወጉ፣ ስርዓቱ፣ የቤተሰብ ስራ፣ ምግቡ አይደለም። መጀመሪያ ትዝ ሊለን የሚገባው ክርስቶስ ኢየሱስ የተሰቀለው እኔ የዘላለምን ሕይወት እወርስ ዘንድ ነው። ይሄ መመለስ አለበት። ይሄ ባልተመለሰበት ሁኔታ ብንዝናና፣ ብንበላ፣ ብንጠጣ፣ ነጭ ልብስ ብንለብስ፣ የሆነ ነገር ብናደርግ በቃ እዚሁ ነው የሚጠቅመን፣ እዚሁ ነው የሆነ የቀን ደስታ የሚሰጥ እንጂ አርነት የለውም። አርነት ያለው ኢየሱስ ክርስቶስ የተሰቀለው ለኔ ነው ብሎ ማመን፣ ያንን ስናደርግ የዘላለም ሕይወት ተሰጠን። ከሲኦል ተረፍን፣ ከጨለማ ተረፍን፣ ወደ እግዚአብሔር መንግስት መጣን፣ ፈለስን። ደስታው ሙሉ የሚሆነው ይሄ ሲገባን ገብቶን ደግሞ እሺ ስንል ነው። በዚህ ብቻ አይደለም፣ የዘላለም ሕይወት ከማግኘት ባለፈ በዚህ ምድር ላይ ስንኖር በሰይጣን ላይ የበላይ ነን፣ በደብተራ ላይ የበላይ ነን፣ በጠንቋይ ላይ የበላይ ነን፣ በሟርት ላይ የበላይ ነን። መተትና ድግምት በሚያደርጉ አንካሴ ይዘው በሚደግሙ በሚመትቱ በስራክ ላይ፣ በህይወትክ ላይ፣ በልጆችክ ላይ፣ በከብቶችክ ላይ፣ በእንቅስቃሴዎችክ ላይ የሚያስደግሙ መተተኞች ሁሉ ከአንተ እግር በታች ናቸው። ስለምን? ክርስቶስ ኢየሱስ የዲያብሎስን ስራ አፍርሷል በስጋ ወራት በመስቀል ላይ። ይሄንን ማመን ግን ይጠይቃል። በሞራል ድግምት አይሰራብኝም አትበል። ከተማ ስለሆንክ፣ ምናልባት ዘመናዊ ስለሆንክ፣ ዘመናዊ ከተማ ስለምትኖር ሰይጣን ምንድን ነው እንዳትል፣ እነሆ ክርስቶስ ከሌለህ ያጠቃሃል፣ ቤትክን ያፈራርስብሃል፣ እነሆ ብዙ ነገርህን ያመሰቃቅላል፣ ትዳርን ይበትናል፣ ህይወትህን ይጎዳል። ነገር ግን ወደ ክርስቶስ ብትጠጋ፣ ክርስቶስን አምላኬ ጌታዬ ነህ ብለህ ወደ ህይወት ብትጋብዝ ሰይጣን ሟርት አቅም የለውም በህይወትህ ላይ። ይሄንን ግን ማመን ያስፈልጋል። ከዚህም ደግሞ ባለፈ በኃጢአት ኃይል ላይ እነሆ ክርስቶስን ስትጋብዝ ሶስተኛ የምታገኘው ጥቅም በኃጢአት ኃይል ላይ አቅም ይኖርሃል። ምክንያቱም ጸጋ ይሰጥሃል። ይሄንን ማመን እጅግ በጣም ያስፈልጋል። ስለዚህ ዛሬ የክርስቶስን ኢየሱስ የመስቀል ምስጢር በሚገባ ተረድቻለሁ። ከዚህ በኋላ ላያዊ የሆኑ ነገሮችን ከማድረግ አንገት ላይ መስቀል ከማሰር ባለፈ ምንድነው ያ ለምንድን ነው የማደርገው ብለን በጣም ወሳኝ ምላሽ ለክርስቶስ ኢየሱስ የመስቀል ስራ መስጠት አለብን። ለዛ ደግሞ በአፋችን መናገር አለብን። ተንበርክከን ጌታ ሆይ ወደ ህይወቴ ግባ፣ እጋብዝሃለሁ፣ ከዚህ ሰዓት ጀምሮ ወደ ህይወቴ ግባ፣ አንተ የህይወቴ ብቸኛ ጌታ ነህ ብሎ ሰዎች ማመን አለባቸው። ይህንን እንድትሉ አደፋፍራችኋለሁ። እባካችሁ ክርስቶስ ኢየሱስ ለሰው ልጆች የከፈለውን የመስቀል ላይ ስራ ቸል አትበሉ፣ አትክፉ።
እውነት ሲነገራችሁ no አትበሉ። በሌላ ነገር አይምሯችሁ አይያዝ። ለክርስቶስ ኢየሱስ የመስቀል ስራ ምላሽ ስጡ። እሺ በሉ፣ ታዘዙ። ሕይወታችሁ ሁሉ የለመለመ ይሆናል። ኑሯችሁ ሁሉ ስኬታማ ይሆናል። የእግዚአብሔር መንግስት ወራሾች ትሆናላችሁ። ስለዚህ ያ ገብቷችሁ ስለ ክርስቶስ ኢየሱስ የመስቀል ስራ በሚገባ ገብቶኛል የምትሉ ሰዎች ባላችሁበት ተንበርክካችሁ ቃል አወጥታችሁ ወይም ደግሞ በለሆሳስም ሆናችሁ ጌታዬ ኢየሱስ አንተ ለእኔ ነው የሞትከው፣ ይሄ ገብቶኛል። ከዚህ በኋላ ለዋናው ነገር ምላሽ ሰጥቼ ወደ ሕይወቴ ጋብዛለሁ እንድትሉ እጋብዛችኋለሁ። ያ ሲሆን ወዲያውኑ የዘላለም ሕይወት ታገኙ ዘንድ እግዚአብሔር በመንፈሳችሁ ይመሰክርላችኋል። ከዛች ሰዓት ጀምሮ የትኛውም የሟርትና የሰይጣን ተጽዕኖ በሕይወታችሁ ላይ አቅምና ጉልበት የለውም። ከዛም ባለፈ አቅም ባጣችሁበት በኃጢአት ሸክማችሁ ላይ የክርስቶስ ኢየሱስ ጸጋ ያግዛችሁና ተዘልላችሁ በእግዚአብሔር ኃይል መኖር ትችላላችሁ ማለት ነው። ከዚህም ባለፈ በአብ በወልድና በመንፈስ ቅዱስ አንድ አምላክ በስላሴ የሚያምኑ፣ በአካባቢያችሁ ላይ የሚያመልኩ ቅዱሳንን ፈልጋችሁ ክትትል እንድትያዙ፣ አባል እንድትሆኑ፣ እንድታመልኩ እጋብዛችኋለሁ። እግዚአብሔር ይርዳችሁ። እግዚአብሔር ጨለማችሁን ያብራ፣ ወደ እውነትም ይምራችሁ። በኢየሱስ ክርስቶስ ስም አሜን።
ምንደላው ለእርሱ ምን ደስ አሰኘው፣ የመስቀል ላይ ጣሩ እንደምን ማቀቀ። አይ ፍቅር ሆኖ ሞተ እንደተገፋ፣ የእሾህ አክሊል ጭኖ አለ አንገቱ ደፋ። ምንደላው ለእርሱ ምን ደስ አሰኘው፣ የመስቀል ላይ ጣሩ እንደምን ማቀቀ። አይ ፍቅር ሆኖ ሞተ እንደተገፋ።
የተከበራችሁ ተመልካቾቻችን፣ እስካሁን በነበረን ቆይታ አንዳች ቁም ነገር እንደያዛችሁ ተስፋ እናደርጋለን። እንግዲህ እግዚአብሔር አምላካችን ቢፈቅድና ብንኖር ሳምንት በተመሳሳይ ጊዜ በሌላ ዝግጅት እንጠብቃችኋለን። ማንኛውም አይነት አስተያየት ቢኖራችሁ፣ ማንኛውም አይነት ጥያቄ ቢኖራችሁ እዚህ ስክሪኑ ላይ በምትመለከቱት ስልክ ቁጥራችን ደውሉልን። ከዚህ ቀደም እንደምታደርጉት አበረታቱን፣ ጸልዩልን፣ ደግፉን። የእግዚአብሔር አምላካችን ጸጋና ባርኮት በነገር ሁሉ ከእያንዳንዳችሁ ጋር ይሁን። ሰላም ቆዩ።